ሰላም ሰላም ውድ የኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ roof cover sheet quantity ወይም ቤታችን ምን ያክል ቆርቆሮ ወይም ልባስ እንደሚያስፈልግ የምናሰላበትን ሂደት የምናይበት ቪዲዮ ነው። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ጀምሩ። እንዲሁም ከዚህ በፊት የተለቀቁ ቆንጆ ቆንጆ ሀሳብ ያላቸው ቪዲዮዎች አሉ፣ ተመልሳችሁ እዩዋቸው። እሺ፣ ምን ያህል ጣራ እንደሚፈጅ ወይም ቆርቆሮ እንደሚፈጅ ከማስላታችን በፊት ምን አይነት የጣራ ወይም roof design እንደሆነ፣ ምን አይነት የግብአት አይነት እንደሆነ እሱንም ማወቅ ይኖርብናል። ቤታችን ምን አይነት ዲዛይን አለው፣ የምንጠቀመው የቆርቆሮ አይነት ምንድን ነው የሚለውን እሱን መለየት ይኖርብናል። የጣራ አይነቶች ብዙ ናቸው። በጥቂቱ ለማየት ያክል ግን እዚህ ጋር በምስሉ እንደምታዩቸው ናቸው። ከነዚህ ውስጥ ለማሳየት ቀላል ነው ብዬ ያሰብኩትን gable roof ወይም በተለምዶ አሞራ ክንፍ ብለን የምንጠራውን እሱን ለማየት እንሞክራለን። ግብአት ላይ ስንመጣ ደግሞ ብዙ አይነት ናቸው። ብዙ አይነት ፋብሪካ አሉ፣ quality ያቸው የተለያዩ አሉ። እንዲሁም የቆርቆሮ አይነቶች ብዙ አይነት ናቸው። ምናልባት በሰፊው ስለ roof material አይነቶች ማወቅ ከፈለጋችሁ comment ላይ አሳውቁኝ፣ ለራሱን የቻለ ቪዲዮ አዘጋጃለሁ። አሁን ሁለት አይነት ቆርቆሮ ለማየት እንሞክራለን። በስፋት የምንጠቀመው GIS ወይም galvanized iron sheet የሚባለውን እሱን አሳያችኋለሁ። ከዛ ውጭ ባለቀለሙ ቆርቆሮ ብለን የምንጠራውን እሱንም እንዴት ከፋብሪካ ማዘዝ እንደሚቻል፣ እንዴት quantity ውን መስራት እንደምትችሉ የተወሰነ ሀሳብ የምሰጣችሁ ይሆናል። ቀጥታ ይህንን ከማወቃችን በፊት የቤታችንን area እንዴት calculate እንደምናደርግ እናያለን። መጀመሪያ የቤታችንን የ area ወይም ስፋት ምን ያክል እንደሆነ ፕላናችን መሰረት እናያለን። ከፕላናችን እንደምናየው መጀመሪያ አንድ ሰው ቤትን calculate ከማድረግ ይህን ያህል ቆርቆሮ ያስፈልገኛል ከማለቱ በፊት site plan ኑን ማየት ይኖርበታል። ወይም የ roof plan ለብቻው ከተዘጋጀ እሱን ማየት ይኖርብናል። እዚህ ጋር site plan ኑ እንደምታዩት 8 ሜትር ከ20 በ11 ሜትር ከ20 ነው። የቆርቆሯችን ወርድና እርዝመቱን እዚህ ጋር ነው የምናገኘው በአጠቃላይ ያለውን። Floor plan ኣችን ላይ ስትመጡ ደግሞ 7 ሜትር በ10 ሜትር ነው። ይህ ማለት እያንዳንዱ side ላይ 60 ሴንቲሜትር ለተዛነብ የጨመርነው ነው ማለት ነው። 8 ሜትር ከ20 በ11 ሜትር ከ20። So የጣራውን height ወይም ቁመቱን ለማወቅ ከፈለግን ደግሞ ወደ elevation plan መሄድ ይኖርብናል። Elevation plan ላይ ስታዩት height ኡ ምን ያክል እንደሆነ ማየት እንችላለን። እዚህ ጋር ለምሳሌ ያክል ያስቀመጥኩት ሜትር ከ20 የሚሆን ቁመት ይኖረዋል ጣራችን። ስለዚህ እሱን በማየት መስራት እንችላለን። አሁን የቤቱን ጣራ area እንፈልግ። እዚህ ጋር እንደምታዩት በ 3D ቤቱን ለማሳየት እንዲቀላችሁ በዚህ መልኩ እናስቀምጣለን። So አሞራ ክንፍ ስለሆነ ይህኛውን side A እንለዋለን፣ የማይታየውም ደግሞ B ብለን እንጠራዋለን። የቤቱ የጣራው ቁመቱ ሜትር ከ20 ነው። በዚህኛው በ side ኡ በኩል ያለው ርዝመት 8 ሜትር ከ20 ነው። በረዥሙ part ያለው ደግሞ 11 ሜትር ከ20 ነው። እንደምታዩት በ8 ሜትር ከ20 በኩል ያለውን ከሁለት እንከፍለውና triangle ቅርጽ እንዲሰጠን እናደርጋለን። 4 ሜትር ከ10 ይኖረናል። So ይህንን diagonal ኡን በ Pythagoras theorem እናመጣዋለን። የ diagonal ኡን እርዝመት ለማወቅ D square እኩል ይሆናል L square ሲደመር H square እናደርገዋለን። በዚህ መሰረት L square ያልነው 4 ሜትር ከ10 ነው። H square ያልነው ቁመቱ ሜትር ከ20 ማለት ነው፣ 1.2 ሜትር square ብለን እናስቀምጠዋለን። በዛ መሰረት 16.81 ሲደመር 1.44 ይመጣልናል። እሱን under radical ስናደርገው ደምረን እንግዲህ 18.25 ይሆንና ሲወጣ 4 ሜትር ከ27 ይሆናል ወይም 4.27 ሜትር ይመጣላችኋል። So diagonal ኡ ይህን ይመስላል። Diagonal ኡን ካገኘን እቺ A በ4 ሜትር ከ27 11 ሜትር ከ20 ላይ ያረፈች ናት A ማለት ነው። So በቀላሉ area ውን ስንፈልግ L times diagonal ብለን እንያዘውና አሁን ያገኘነውን ቁጥር እሱን ስናባዛ የሚሰጠን ቁጥር አለ። እሱ የ A ነው። እሱም በሁለት ስናባዛው የ B ንም ጭምር ይሰጠናል ማለት ነው። ስለዚህ 11.2 ሜትር ሲባዛ በ4.27 ሜትር ሲባዛ በሁለት እናደርገዋለን። ሁለት ስለሆነ አሞራ ክንፍ አይደል፣ ሁለት ክንፍ ስላለው በሁለት እናደርገዋለን። ያው ይሄ simple የሆነ ዲዛይን ስለሆነ 95.65 ሜትር square ይመጣል። ስለዚህ ቤታችን የሚያስፈልገው ቆርቆሮ 95.65 ነው ማለት ነው። በዚህ መሰረት ምን ያክል ቆርቆሮ እንደሚያስፈልገን እንሄዳለን። በዚህ መሰረት የቤታችንን area ወይም ምን ያክል የጣራ ልባስ እንደሚያስፈልገን ስፋቱን ካገኘን በኋላ ምን አይነት ቆርቆሮ ወይም ምን ያክል ቆርቆሮ እንደሚያስፈልገን እንይ። እዚህ ጋር ለምሳሌ ያስቀመጥኩት GIS ኡን ነው። ይህ የቆርቆሮ አይነት መጀመሪያ ምን ያክል ስፋት እንዳለው እንይ። የአንዱ ቆርቆሮ ስፋት 2 ሜትር በ90 ሴንቲሜትር ነው። ስለዚህ ቆርቆሮዎች ሲለብሱ overlap ያስፈልጋቸዋል። ይህ ማለት መጎራረስ መቻል አለበት። በሚስማር ከመመታቱ በፊት ቆርቆሮ ከቆርቆሮ ላይ እየተደራረበ ነው የሚመታው። ስለዚህ እሱን overlap ብለን እንጠራዋለን። በ2 ሜትሩ በኩል 10 ሴንቲሜትር እንቀንሳለን። ከላይና ከታች 10 10 እንቀንሳለን። በ90ው ደግሞ 5 ሴንቲሜትር በእያንዳንዱ በየጎኑ እንቀንሳለን። ለመጎራረስ ስለምንጠቀመው ወይም overlap ሲቀናነስ እንግዲህ የአንዱን ቆርቆሮ ስናይ ከ2 ሜትሩ ላይ በላይና በታች 10 10 ስንቀንስ 20 ሴንቲሜትር በአጠቃላይ እንቀንስና ወደ 1 ሜትር ከ80 ይመጣላችኋል። ከ90 ሴንቲሜትር ደግሞ በጎንና በጎን 5 5 ስንቀንስ ወደ 80 ሴንቲሜትር ይመጣላችኋል። So የአንዱ ቆርቆሮ ስፋት ምን ያክል ነው ካልን ሜትር ከ80 ሲባዛ በ80 ታረጉታላችሁ፣ 1 ሜትር ከ44 ይመጣላችኋል። ይሄ 1.44 ሜትር square አንዷ ቆርቆሮ ትሸፍናለች። Number of roof sheet ኡን ወይም ደግሞ number of ቆርቆሮ፣ የቆርቆሮን ብዛት ለማወቅ የ roof area ሲካፈል ለ sheet area እናደርገዋለን። Roof area የምንለው 95.65 ሜትር square ኡ ሲካፈል ለአንዷ ቆርቆሮ 1.44 ሜትር square እናደርጋለን። ሜትር square በሜትር square ስታጣፉት ሌላውን ቁጥር በማካፈል ወደ 66 ቆርቆሮ ያስፈልጋል ለዚህ ቤት። ይህ እንግዲህ ስንሰራ ቀጥታ እንደዚህ አድርገን ነው። ምናልባት ሲቆራረጥ ምን ሲል wastage እንደየ እንትናችን ልንጨምር እንችላለን። ይህ እንግዲህ normal ቆርቆሮ እንዴት number ኡን ማወቅ እንደምንችል ነው። እንግዲህ ዋናው ስራው ያለ የት ላይ ነው ማለት ነው? የቤታችንን ዲዛይን። ይህ እንግዲህ simple ነው። በጣም የተወሳሰቡ ጣራዎች ሲኖሩ ለቅመን area ውን ማውጣት ይኖርብናል። ዋናው ስራ ያለ እዛ ላይ ነው። እንግዲህ ይህ ባለቀለሙ ቆርቆሮ የምንለው ወይም PPGI የምንለው፣ ይህ pre-painted galvanized iron የምንለው ይሄ የቆርቆሮ አይነት በተለምዶ የአዳማ ቆርቆሮ፣ ባለቀለሙ ቆርቆሮ እየተባለ ብዙ አይነት የፋብሪካ ስሞች አሉ። በነዛ ይጠራሉ። እንግዲህ እነዚህ ቆርቆሮዎች ከፋብሪካው ቀጥታ contact ታደርጋላችሁ። Area ውን አስልታችሁ ትነግራላችሁ። በዛ ልክ ተመርቶ ይሰጣችኋል። ምናልባትም የራሳቸው agent ካላቸው መጥተው site ኡን አይተው ይህን ያክል ብለውም ሊተምኑላችሁ ይችላሉ። እንደየድርጅቱ ነው። ከተለያዩ ፋብሪካዎች እንግዲህ ያለኝን መረጃ ላጋራችሁ። ሁሉም ማለት ይቻላል ፋብሪካዎች ወርዱን ብቻ fixed አድርገው ያመርታሉ። ቁመቱን ደግሞ እናንተ ናችሁ የምትፈልጉትን ያክል ቁመት የምትናገሩ፣ ተቆርጦ ነው የሚሰጣችሁ። ስለዚህ እያንዳንዱ ፋብሪካ ወርዱ ባለ ሜትር ከ10 አለ። ከአንዳንዱ 1 ሜትር ያመርታሉ። ሜትር ከ2ም አለ፣ ባለ 90ም አለ። ወርዱን ብቻ ነው የሚያመርቱት። So እናንተ የምትፈልጉትን ያክል ርዝመት አስቆርጣችሁ ማምጣት ትችላላችሁ። እንደየሃናጺው ደግሞ የሚጎራረሰውን ይወስናል ማለት ነው። እንግዲህ አንዳንድ ቦታ ላይ overlap ኡን 5 ሴንቲሜትርም 7 ሴንቲሜትርም 10 ሴንቲሜትርም ሊያጎራርሱ ይችላሉ። ስለዚህ በዛ መሰረት እንደየፍላጎታችን ከፋብሪካው ማስመረት የምንችል ይሆናል ማለት ነው። ብዙዎቹ በጠየቃችሁኝ መሰረት ባለቀለሙ ቆርቆሮ የራሱ የሆነ ስታንዳርድ ያለው size እንደ GIS ኡ እየተመረተ ገበያ ላይ በፈለግነው ቦታ የምናገኘው ይመስለናል። ግን እንደዛ አይደለም። ባለኝ መረጃ መሰረት ከፋብሪካው ቀጥታ ነው የምታስመርቱ። ስለዚህ በዛ በፈለጋችሁት color ይሁንልኝ ትላላችሁ። በፈለጋችሁት ዲዛይኑ ራሱ የተለያየ ዲዛይን ነው ያለው። Shape ኦቹ ምናምን ጌጡ የተለያዩ ናቸው እና ጌጠኛ ቆርቆሮ ተብሎ ነው በተለምዶ የሚጠሩ። ስለዚህ በፈለጋችሁት size ማስመረት ትችላላችሁ። ሌሎችም አሉ የተለያዩ በ gauge፣ የተለያዩ gauge ኣቸው። እንግዲህ አሁን ባለ 28ቱ ለመኖሪያ ቤት more የተሻለ ነው ውፍረቱ።
ባለ 30 እያለ ይሄዳል፣ የቀነሰ ይሄዳል ቁጥሩ ሲጨምር። በዛ መንገድ አሉ። Gauge ኡንም ትመርጣላችሁ፣ size ኡንም ትመርጣላችሁ። አሁን ባለው መሰረት እንግዲህ ቆርቆሮ በትዕዛዝ ነው የሚመጡ በብዛት፣ ምክንያቱም ሁሉም ሰው አሁን ጌጠኛ ቆርቆሮ ነው የሚጠቀመው። ስለዚህ ከፋብሪካው ቀጥታ በምትፈልጉት area ሳይቆራረጥ አምጥቶ መግጠም ይቻላል ማለት ነው። ከፈለግን ደግሞ ቆራርጠንም መገጣጠም እንችላለን። Calculate ስታረጉ እንግዲህ wastage ኡንም በዛው በማየት፣ ተቆራርጦ የሚገጠመውንም በማየት እንግዲህ calculate ማድረግ የኛ ድርሻ ይሆናል ማለት ነው። በዚህ መሰረት ነው እንግዲህ ማዘዝ የምትችሉ። ምናልባት አንዳንድ ፋብሪካዎች ጎግል ላይ አድራሻቸው አለ፣ ፌስቡክ ላይ አለ። እዛ በመግባት ስልካቸውን በመደወል ይነግሯችኋል። ለምሳሌ አንዳንድ ቦታ ላይ ወይም አንዳንድ ፋብሪካዎችን ስንጠይቁ አንዱ ቆርቆሮ ባለ 90 ሜትር square ይሸፍናል ይሏችኋል። ባለ 100 ሜትር square ይሸፍናል ይሏችኋል። ሲጎራረስ ይህን ያክል ይህን ያክል ብለው ደግሞ መረጃ የሚሰጡ አሉ። So ቀጥታ ስልክ ቁጥራቸውን፣ የድርጅቱን ስልክ ቁጥር በማፈላለግ ቀጥታ ደውሉላቸው። የተለየ ምርት ካላቸው ምን ያክል እንደሚሸፍን ያለውን መረጃ የሚነግሯችሁ ይሆናል። እኔ ባለኝ መረጃ መሰረትና በሚሰራው ልክ ለእናንተ ለማሳየት ሞክሬያለሁ። እንደነገርኳችሁ ዋናው ስራው ያለው የጣራችሁን ዲዛይን ወይም የቤታችሁን ዲዛይን area ውን ለቅሞ ማውጣቱ ላይ ነው የሚሆነው። ምክንያቱም የተለያየ አይነት ቅርጽ ያላቸው ቤቶች አሉ ጣራ ቅርጻቸው። ስለዚህ እነሱን ከፋፍላችሁ እያንዳንዱን area ማውጣት እሱ ላይ ይሆናል ትልቁ ስራ። ከዛ ውጭ ያለው ፋብሪካው በፈለጋችሁት አምርቶ ይሰጣችኋል። ከፈለጋችሁ ደግሞ በገበያ ላይ ያሉትን በቀላሉ ወስዳችሁ መስራት የምትችሉ ይሆናል ማለት ነው። እንግዲህ በዚህ ቪዲዮ ቆንጆ መረጃ እንዳቀበልኳችሁ ተስፋ አደርጋለሁ። እንደተለመደው ቻናላችን ትልቅ ደረጃ እንዲደርስ subscribe፣ share በማድረግ እንድትተባበሩን እጠይቃለሁ። ስለተከታተላችሁኝ አመሰግናለሁ።